بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمام المرسلين نبينا وحبيبنا محمد الأمين عليه أفضل الصلاة وأزكى التسليم. أما بعد، ወንድማማችነት በኢስላም ሰፊ ደረጃ አለው የሚል ርዕስ ይዣለሁ። ወንድማማችነት የአላህ ስጦታ ነው፣ የእሱ ኒዕማ ነው። ብዙ ሰዎች ያልታደሉበት፣ ብዙ ሰዎች ያልተሰጡት ለእኛ ለሙስሊሞቹ አላህ ሰጥቶናል። ቃለ አላሁ ተዓላ ኢነማ ልሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው ብሏል አላህ። አንተ ወንድም እናትህ ላትወልድልህ ትችላለች፣ አባትህ ላይወልድልህ ይችላል። ላኪን አላህ ሚን ፈውቂ ሰብዒ ሰማዋት አንዲት ኒዕማ ሰጥቶሃል። እኹወቱል ኢስላም፣ የእስልምና ወንድማማችነት። በምስራቅም ያለው በምዕራብም ያለው በሰሜንም ሆነ በደቡብ ያለው ሙስሊም ያንተ ወንድም ነው። ኢነማ ልሙእሚኑነ ኢኽወቱን፣ ሙስሊም ለእርስ በርስ ወንድማማች ነው። ወንድም ወንድሙን የመውደድ ግዴታ አለበት። ወንድም ለወንድሙ የመርዳት ግዴታ አለበት። ወንድም ለወንድሙ የመንሰፍሰፍ ኃላፊነትና ግዴታ አለበት። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? እስላማዊ ወንድማማችነትን ሲገልጹት መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም፣ የሙእሚኖች ምሳሌ ሲዋደዱ ሲተዛዘኑ ከመሰል ልጀሰድ ልዋሒድ፣ ልክ እንደ አንድ አካል ነው። ኢዘ ሽተካ ሚንሁ ዑድውን፣ ከዛው ከአንዱ አካል አንድ የሰውነት ክፍል የታመመ ጊዜ ተዳዓ ለሁ ሳኢሉ ልጀሰዲ ቢሰሀሪ ወልሑማ፣ አካል የተባለ ሁሉ ትኩሳቱ፣ እንቅልፍ ማጣቱ፣ መጨነቁ ሁሉም ይረባረባል። ሙእሚን ለሙእሚን ወንድሙ ይህንን ያህል ነው መሆን ያለበት። አልሙእሚኑ ሊልሙእሚኒ ከልቡንያን፣ ሙእሚን ለሙእሚን ወንድሙ እንደ ግንብ ነው። የሹዱ ባዕዱሁ ባዕضን፣ ግንብ ከፊሉ ከፊሉን ያጠናክረው ያበረታው የለ፣ ወንድምም ወንድምን ያበረታዋል። በምን ያበረታዋል? በገንዘብ ያበረታዋል። ጥቃት በመመከት ያበረታዋል። ገንዘብ በመስጠት ያበረታዋል። ዱዓ በማድረግ ያበረታዋል። አለሁ በማለት ያበረታዋል። ዳዕዋ በማድረግ أمر بالمعروف نهي عن المنكر፣ ኸይር እንዲሰራ በመጎትጎት፣ ሸር እንዳይሰራ በመከልከል ያበረታተዋል። ሙእሚን የራሱ የሆነ ኒዕማ ነው። ሙእሚን ለወንድሙ መስታወት ነው። قال النبي صلى الله عليه وسلم المؤمن مرآة أخيه፣ ሙእሚን የወንድሙ መስታወት ነው ብለዋል። ዓይብ የሚያይበት፣ እኔ መስታወት ፊት ለፊቴ እንደዚህ ካለ ዓይቤን ፊት ለፊት አይበታለሁ። ወንድሜም ሳጠፋ ይመክረኛል፣ ሳጠፋ ይገስጸኛል፣ ስዘናጋ ያስታውሰኛል። وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ ሙእሚኖቹን ይጠቅማል እና ብለዋል። ይሄ ኒዕማ በገንዘብ የሚገዛ አይደለም፣ ወይም በዝምድ በጎሳ የሚገኝ አይደለም። ከአላህ ስብሓነሁ ወተዓላ የሚመጣ ነው። አንዳንድ ጊዜ መግባባት የሚባለውንም መሰረተ ሀሳብ አላህ ስብሓነሁ ወተዓላ አምጥቶ አብሮ ይጨምረዋል። መግባባት፣ መዋደድ፣ መከባበር፣ መተዛዘን የሚባለውን ከሙእሚኖቹ ከብዙሃኑ ሙእሚኖች መካከል የተወሰኑ ወንድሞች ላይ ደግሞ አምጥቶ የሆኑ ነገሮችን ያስቀምጣል። መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም ከመሰል ልጀሰድ ልዋሒድ ያደርጋቸዋል። ያ ሲጨነቅ አብሮ ይሄ ሲጨነቅ ታየዋለህ። ይሄ ሲያዝን ያኛውም አብሮ ሲያዝን ታየዋለህ። هذه نعمة من الله وأي نعمة፣ በጣም የምታረካ፣ የምታስደስት፣ የምትገርም የአላህ ስጦታ የሆነች ኒዕማ ነች። የኒዕማው ተጠቃሚ እሱ ራሱ የኒዕማው ባለቤት ያርገን። አሚን በሉ ወንድሞቼ። ወንድማማችነት የአላህ ኒዕማ ነው፣ ስጦታ ነው ብያችሁ የለ። ብዙ ሰው ገንዘብ ያለውን ወይ በስጋው የተወለደውን ብቻ ሂዶ ሊጠጋ ይችላል። ላኪን አንተ በተለያዩ መንገዶች ወንድሞችን መፍጠር ከቻልክ፣ ብዙ ወንድም ካለህ፣ የምታውቀው ሰው፣ የምታከብረው፣ የምትወደው፣ የእውነት የምትጠጋው ሰው ካለህ፣ ለወንድሞችህ መስዋዕት መሆን የምትችል ሰው ከሆንክ ላንተ መስዋዕት የሚሆን ሰው አላህ ይፈጥርልሃል። የእኔ ይቅርብኝ ለወንድሞቼ ካልክ፣ ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። ጉዳዩን ቢፈልገውም ለራሴ ብሎ ቢጓጓለትም ለወንድሜ ወንድሜ ይብሳል ካልክ አላህ ስብሓነሁ ወተዓላ እሱ ይብሳል የሚል ደግሞ ላንተ ይመድብልሃል። ወንድምነት እኮ ቀላል እኮ አይደለም። አንድ ሰው መጥቶ ወንድሞች አሉ ሆይ ስትለው እናቴም አባቴም ለእናቴም ለአባቴም ብቸኛ ነኝ ሊልህ ይችላል። ላኪን ይሄ ሁሉ ሙእሚን አለዚነ ዩሰሉነ ፊል መሳጅድ፣ መስጂድ ላይ የሚሰግዱት፣ በአላህ የሚያምኑት፣ አቂዳቸውን የጠበቁት፣ ኢኽላስ ያላቸው ወንድሞች ለወንድማቸው ወንድም ናቸው። ባይወለዱ ከም ሚን አኺን ለም ተሊድሁ ኡሙክ፣ እናት ያልወለደችው ስንትና ስንት ወንድም አለ። እና ብዙ ወንድሞች ስለ ወንድምነት ስናወራ ይገርማቸዋል። የወንድም ጥቅሙ እኮ መርዳቱ ማገዙ ብቻ አይደለም፣ መሐባው በራሱ ኒዕማ ነው። ከታመምክ መሐባው ካለው፣ ወላኡ ካለው፣ ፍቅሩ ካለው፣ አክብሮቱ ካለው ላንተ ታመመ እኮ ብትባል ታመመ አላህ ያሽረው የሚል ከጠሃራ ቀልብ የወጣ ከንጹህ ልቦና የወጣ ዱዓ ታገኛለህ። ታመምክ ሳይሆን ሞትክ ቢባል ከንጹህ ልቦና የወጣ አላህ ይማረው የምትል ዱዓ ከወንድሞች ታገኛለህ። ይሄም የሆነው ለወንድሞች ወንድም መሆን ስትችል ነው። ወንድምነትን ለአላህ ማድረግ ስንችል ነው። የወንድምነትን ሐቅ መወጣት ስንችል ነው። ቀልባችን ለወንድሞቻችን ጽድት ሲል፣ መጥፎ ጥርጣሬን ስንተው፣ የጎደለንን አንዱ የጎደለውን ሌላውን ሲሞላው ወንድምነት ይመጣል። ከዛም በኋላ ዓይብ የሌለው ወንድም የምትፈልግ ከሆነ ወንድም አልባ ሁነህ ትቀራለህ። ወንድምህ ከሆነ ዓይብ አለው። አንደኛ ሰው ነው። ወማ ሱሚየ ልኢንሳኑ ኢንሳናን ኢላ ሊኒስያኒህ፣ ይረሳል። ዓይብ አለበት፣ ስህተት አለበት። ኩሉ በኒ አደመ ኸጣኡን፣ ልክ አንተ እንደምትሳሳት። ዓይብ የሌለው ወንድም ከሆነ የምትፈልገው አይሳካም። መን ዘ ለዚ ማ ሰአ ቀጥ ወመን ለሁ ልሑስና ፈቀጥ፣ መልካም ስራ ብቻ ያለው አጥፍቶ የማያውቅ ማን አለ? ማንም የለም። አላህ ስብሓነሁ ወተዓላ የወንድምነትን ሐቅ የምንረዳ ያድርገን። የወንድምነትን ማዕና የምንረዳም አላህ ያድርገን። የወንድምም ሐቅ የምንቀበል አላህ የምንወጣ አላህ ያድርገን። ወንድሞቼ፣ ወንድሜን ወንድም ነው ካልኩት በኋላ ሲቸግረው የመርዳት ግዴታ አለብኝ። ወንድም ለወንድሙ ረዳት መሆን አለበት። የንበጊ አን የኩነ ኩሉ ሚንሁማ ዓውነን ሊሳሒቢህ፣ ለጓደኛው ረዳት መሆን አለበት። ቅድሚያ እየሰጠ ሲሆን ቅድም እንዳልኩት መርዳት አለበት። ሌላው ደግሞ ከወንድም ጋር እርዳታ የሚባለው ወንድሜን አገዝኩት ጥሩ ወንድም ሆንኩኝ ከሚባልበት መሰረታዊ ነገር አንዱ ምላስህን ቆጥበህ እሱን አዛ አለማድረግ። አንዳንዱ ሰው እንደውም የሚረዳም ካለ መርዳት የሚሰጥም ካለ መስጠት አያንስም። ላኪን በምላሱ ወንድሞችን አዛ ማድረግ ግን አይተው። ወይ አንዳንዴ በሰጣቸው ስጦታ ሊሆን ይችላል። ሌላ ጊዜ እንደው ባሰበው ሊሆን ይችላል። አንዳንዴ ደግሞ በእነሱ አይብ ሊሆን ይችላል። አንዳንዴ አይብም ሳይኖራቸው ዝም ብሎ ለምዶበት ሊሆን ይችላል። በምላሱ መተንኮስ ባህሪው የሆነበት ሰው አለ። لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس። ገንዘቡን ለዩልኝ ብሎ እንደሚሰጥ ሰው ስራው እንደሚበላሽበት ስጦታ የሰጣችኋቸውን ሰዎች ደግሞ በምላሳችሁ አዛ አታርጓቸው ብሎ አላህ ስብሓነሁ ወተዓላ አስጠንቅቆናል። ስለዚህ መጠንቀቅ ይኖርብናል። በምላሱ ወንድም ለወንድሙ የሚጠላውን ነገር መናገር የለበትም። እንደውም የሚወደውን ነገር ማድረግ አለበት። እሱ በሌለበት ዱዓ ያድርግለት፣ እስትግፋር ያድርግለት። በተለይ ከሞተ ቤተሰቦቹን እየዘየረ ልጆቹን እየተንከባከበ ዱዓ ማድረግ ይኖርበታል። ሌላው ደግሞ من ሐቅ ልአኽ፣ ከወንድምነት ሐቅ አንዱ አን ያዕፉወ ዐን አኽጣኢህ ወዘላቲህ፣ ዓይቡንም ደካማ ጎኑንም ቸል ብሎ መተው። በቃ የወንድም ደካማ ጎን መነሳት የለበትም፣ አውፍ ማለት አለበት። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። የዛሬውን ፕሮግራም ኢንሻአላህ እዚህ አቆማለሁ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ እዚህ አቁሜ እሰናበታችኋለሁ። ወላ ተንሰውኒ ሚን ሳሊሕ ዱዓኢኩም፣ ከመልካም ዱዓችሁ እንዳትረሱኝ አሳስባለሁ። በተለይም ፕሮግራሞቻችንን የምትከታተሉ እናቶች እዛው መስገጃ ቦታችሁ ቁጭ ብላችሁ ዚክር እየዘከራችሁ ፕሮግራማችንን የምትከታተሉ አባቶቼና እናቶቼ፣ በገጠር የምትገኙት ወንድሞቼ፣ አባትና እናቶቼ፣ ቤተሰቦቼ لا تنسوني من صالح دعائكم፣ ዱዓ አድርጉልን ለዱንያችንም ለአኼራችንም። አላህ سبحانه وتعالى ይወፍቀን ይወፍቃችሁ። والسلام عليكم ورحمة الله وبركاته።